ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ሁናቸው ታየ ነኝ። መንግስት በየዓመቱ 4.5 ቢሊዮን የአሜሪካን ዶላር ወጪ በማድረግ የሚያስገባው ነዳጅ ለህብረተሰቡ በድጎማ እያቀረበ መሆኑን የገንዘብ ሚኒስትሩ አቶ አህመድ ሺዴ ገልጸዋል። ባለፉት ዓመታት ለነዳጅ ድጎማ ብቻ ከ267 ቢሊዮን ብር በላይ ወጪ መደረጉንም የገንዘብ ሚኒስትሩ ገልጸዋል። ጌታቸው ባልቻ።
ኢትዮጵያ ወደ ተሟላ ማክሮ ኢኮኖሚ ማሻሻያ ትግበራ ከገባች በኋላ ትግበራውን ማሳካት የሚያስችሉ የተለያዩ ውጤታማ ስራዎች መከናወናቸውን የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል። አሁን ላይ በሀገሪቱ ውስጥ ያለው የእድገት እንቅስቃሴ የተሻለ ደረጃ ላይ እንደሚገኝ ያነሱት ሚኒስትሩ የተለያዩ የኢኮኖሚ አመላካቾችም ይህንን በሚገባ እንደሚያሳዩ ነው የገለጹት።
የውጭ ምንዛሬ ግኝታችንም በከፍተኛ ደረጃ እያሻሻለ ይገኛል። ከልማት አጋሮቻችን ጋር ያለን የልማት ትብብር በጣም ተጠናክሮ የቀጠለበት ሁኔታ ነው ያለው። በኤክስፖርት አፈጻጸም ረገድም የተሻለ አፈጻጸም ነው ያለው። የባንኮች የቁጠባ መጠንም እያደገ የሚገኝበት ሁኔታ ነው ያለው። ለኢኮኖሚ የሚያቀርቡት የብድር መጠን እንቅስቃሴው እንደዛው ጠንካራ በሆነ ሁኔታ ይገኛል።
የውጭ ምንዛሪ አስተዳደር ማሻሻያን ተከትሎ ከውጭ የሚገቡ ምርቶች ላይ ሊኖር የሚችል የዋጋ ጭማሪን ለመቆጣጠር ከፍተኛ ጥንቃቄ ነው የተደረገው ብለዋል አቶ አህመድ ሺዴ። ለአብነትም መንግስት በዓመት 4.5 ቢሊዮን ዶላር በማውጣት ነዳጅን ከውጭ ሀገር እያስገባ መሆኑን የገለጹት ሚኒስትሩ አሁን ባለው የዓለም ዋጋ በኢትዮጵያ ይሸጥ ቢባል በህብረተሰቡ ላይ የሚደርሰውን ጫና ለማቃለል በድጎማ እየቀረበ መሆኑን የተናገሩት።
እያንዳንዱ ኢትዮጵያ የሚጠቀምበት ነዳጅ ሲገዛ የተወሰነውን የዛን ዋጋ መንግስት እየሸፈነ ይገኛል ማለት ነው። ዘንድሮ ብቻ በተጨማሪ በጀት ያሳወጅ ነው በፓርላማው እስከ 100 ቢሊዮን ነው። በተለይ ዘንድሮ ለየት የሚያደርገው ምንድን ነው? የውጭ ምንዛሪ ተመን በገበያ በመወሰኑ ምክንያት በተመሳሳይ የዓለም ዋጋ የምንገዛው ነዳጅ በአዲሱ የውጭ ምንዛሪ ተመን ነው እኛ የምንከፍለው። በዛ መጠን ዋጋው በሁለት እጥፍ ማደግ ነው የነበረበት ማለት ነው፣ በዓለም ዋጋ ተከትሎ ቢሄድ ኖሮ። ያ ሳይሆን ቀርቶ ለተወሰነ ወራት ምንም አይነት ጭማሪ ሳናረግ ያደረግንበት ነው። ይሄም በክቡር ጠቅላይ ሚኒስትራችንም በመንግስት በተሰጠው አቅጣጫ መሰረት ሪፎርሙን ተከትሎ በህብረተሰብ ላይ ጫና እንዳይመጣ በተደረገው ውሳኔ ነው።
መንግስት ለነዳጅ ድጎማ እያደረገ በመሆኑም ከዓለምና ከጎረቤት ሀገራትም ባነሰ ዋጋ እየቀረበ ይገኛል ነው ያሉት።
ከዓለም ዋጋ በታች የሚሸጥን ነው፣ ከገዛንበት ዋጋ በታች የሸጥን ነው ማለት ነው። ከጎረቤት ሀገሮችም በታች በዝቅተኛ ደረጃ እየሸጥን ነው የሚገኘው። ያ ማለት ነው ልዩነቱን መንግስት እየደጎመ ነው ማለት ነው። የኢትዮጵያ መንግስት እስከ ባለፈው ወር ድረስ የውጭ ምንዛሪ ተመን በገበያ እንዲወሰን ከተደረገም በኋላና በባለፉት ዓመታት በነበሩት የነዳጅ ድጎማዎች በአጠቃላይ እስከ 267 ቢሊየን ብር እየደጎመ ይገኛል ማለት ነው።
የተሟላ ማክሮ ኢኮኖሚ ማሻሻያው ከፍተኛ ቅድመ ዝግጅት ተደርጎበት ወደ ትግበራ መግባቱን የጠቀሱት ሚኒስትሩ በተለይ ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎች ተጎጂ እንዳይሆኑ እየተሰራ መሆኑንም ተናግረዋል። ለዚህም 400 ቢሊዮን ብር በላይ ተጨማሪ በጀት በማሳወጅ ነዳጅን ጨምሮ ማዳበሪያ፣ መድኃኒት፣ ዘይትና ስኳር ከውጭ ሀገር ተገዝተው ለህብረተሰቡ በድጎማ እየቀረቡ እንደሚገኝም አብራርተዋል።
ተጨማሪ በጀትን በማሳወጅ እስከ 400 ቢሊዮን በላይ ለተለያዩ ጉዳዮች የደሞዝ ጭማሪን ጨምሮ የነዳጅ ድጎማ፣ የማዳበሪያ ድጎማ፣ የልማታዊ ሴፍትኔት ተጨማሪ በጀት፣ የመድኃኒት ድጎማ፣ የዘይትና ስኳር ድጎማን በአንድ ላይ እያደረገ ነው የሚገኘው። ይህም ከፍተኛ ኃላፊነት የሚሰማው መንግስት የሚያደርገው ነው። መንግስት ሪፎርሙ በህብረተሰብ ላይ የሚያመጣውን ጫና ለመቋቋም እንዲችል በከፍተኛ ጥንቃቄና ኃላፊነት እየሰራ ነው ያለው።
በተለይ የተሟላ ማክሮ ኢኮኖሚ ማሻሻያ የሚያደርጉ ሀገሮች እንደዚህ በተለምዶ ሲያደርጉ አይታይም። የኢትዮጵያ መንግስት ከሌሎች ሀገሮች በተሻለ መልኩ ለህብረተሰቡ ከፍተኛ ጥንቃቄ በማድረግ ውጤታማ በሆነ መልኩ እየሰራበት ነው የሚገኘው። የዚህም ውጤታማነት መገለጫ የምንዛሪ ተመን በገበያ መወሰን ከጀመረበት ጊዜ ጀምሮም ቢሆን የ inflation trend ኡ የተረጋጋ ሁኔታ ያለ መሆኑን ነው የሚያሳየው ማለት ነው። ይሄም የሪፎርማችን ስኬታማ በሆነ መልኩ የሚቀጥል ነው።
ለማክሮ ኢኮኖሚ ማሻሻያው ስኬት ዘላቂነትም መንግስት በየጊዜው ጥንቃቄ በተሞላበት መልኩ በብሔራዊ ማክሮ ኢኮኖሚ ኮሚቴ በኩል የሚያከናውናቸውን የክትትልና ድጋፍ ስራዎች አጠናክሮ እንደሚቀጥል የገንዘብ ሚኒስትሩ አህመድ ሺዴ በሰጡት መግለጫ አመልክተዋል።
የአዲስ አበባ ንግድ ቢሮ በህገወጥ መንገድ ሲዘዋወር የተገኘ ከ28 ሺህ ሊትር በላይ ቤንዚን፣ ነጭ ጋዝና ናፍጣ መውረሱን አስታወቀ። የቢሮ ኃላፊ ሀቢባ ሲራጅ በሰጡት መግለጫ በቁጥጥር ሂደት ህገወጥ ተግባራት ውስጥ ተሳትፎ የተገኙ ነዳጅ ማደያዎች ላይም እርምጃ መወሰዱን ገልጸዋል።
ታህሳስ 25 በኋላ በጣም ረጃጅም ሰልፎች ነበሩ። እነዚህ ረጃጅም ሰልፎች ዋጋ ይጨምራል፣ ጥር ላይ ዋጋ ይጨምራል፣ በየሶስት ወሩ ይጨምራል ብሎ ስለሚያስቡ ነዳጆችን ላለመሸጥ ፍላጎት ነበረ። ኖዝሎቹ መቅጃዎቹ አራትም ሶስትም ሁለትም እያላቸው ተበላሽተዋል በማለት በአንድ ሲሸጡ የነበሩት እርምጃ ተወስዷል። በተመሳሳይ ደግሞ አንድ ቦቴ አስገብተው ግን ወደ ማደያው ሳይገለብጡ 19 ሊትር ነዳጅ ይዞ የቆዩትን በንጋታው ሲጨምር ለመሸጥ የያዙትን የመውረስና ማደያውን ላይ እርምጃ የመውሰድ ስራ ጠንካራ እርምጃዎች ሲወሰዱ ቆይቷል ማለት ነው።
እንደ ሪፖርተራችን መቅደስ እንዳለ ዘገባ ነዳጅን በኮንትሮባንድ የሚሸጡ፣ የጥሬ ገንዘብ ሽያጭ የሚፈጽሙና ሌሎችም ህገወጥ ተግባራትን የሚፈጽሙ ማደያዎችን ቢሮው እንደማይታገስ አስታውቋል።
በአገር ሀብት በህዝብ ሀብት ተደጉሞ የሚመጣውን ነዳጅ በኮንትሮባንድ አውጥቶ የሚሸጡት ላይ ጠንከር ያለ እርምጃ አዋጁ ላይ በተቀመጠው ልክ ወደ እርምጃ እንገባለን። ሁለተኛ በ cash ሽያጭ የሚያደርጉትን በደንብ ቁጥጥር ይደረጋል። እንደዛም ሆኖ አልፎ አልፎ በ cash ሽያጮች አሉ። በቴሌ ብር ብቻ የተባለው በብር ይቀበላሉ። እንደዚህ አይነት የሚያደርጉ ማደያዎች ሲገኙ ርኅራኄ የሌለው እርምጃ ይወሰድበታል ማለት ነው። ሶስተኛ ነዳጅ መቅጃቸው አራት ሶስት ኖዝሎች እያሏቸው በአንድ ብቻ እየቀዱ አላግባብ ሰልፎችን የሚያበዙ ማደያዎች ላይ ተገቢ እርምጃ እንወስዳለን ማለት ነው። አራተኛ ላይ ነዳጅ ማደያዎቹ ማገልገል ያለባቸው ማህበረሰቡን 24 ሰዓት ነው። 24 ሰዓት አገልግሎት መስጠት መቻል አለባቸው።
የፋይናንስ ዘርፉ በዲጂታል አሰራር በኩል እምርታዊ ለውጥ እያመጣ እንደሚገኝ የኢትዮጵያ ብሔራዊ ባንክ ገለጸ። ዳሽን ባንክ በርካታ አገልግሎቶችን በአንድ ማዕቀፍ ያካተተና ዘመናዊ፣ ፈጣንና አስተማማኝ አገልግሎት ማቅረብ የሚያስችል super app ን ይፋ አድርጓል። ወይንሸት ደጀኔ ተጨማሪ አላት።
ዳሽን ባንክ super app እነሆ ይፋ ሆኗል።
ዳሽን ባንክ በርካታ አገልግሎቶችን በአንድ ላይ አጠቃሎ የያዘ super app ይፋ አድርጓል። ዳሽን super app የሚል ስያሜ የተሰጠው መተግበሪያው አካውንቶችን መክፈት፣ ከአካውንት ወደ አካውንት ገንዘብ ማስተላለፍ፣ የብድር አገልግሎት መስጠትና ሌሎች አገልግሎቶችን ያካተተ መሆኑን ተገልጿል። መተግበሪያው በ digital banking ዘርፍ አዲስ ምዕራፍ የከፈተ ነው ያሉት የዳሽን ባንክ ዋና ስራ አስፈጻሚ አስፋው አለሙ ለአጠቃቀም ምቹና በግል ሂሳብና ለተለያዩ የቢዝነስ ተቋማት አገልግሎት መስጠት እንዲያስችል ሆኖ የቀረበ ነውም ብለዋል።
ዳሽን super app የሁሉንም የንግድ ተቋማት የምርትና አገልግሎት ሽያጭ መተግበሪያዎችን በአንድ ላይ በማቀፍ ለተጠቃሚ ደንበኞቻችን ባሉበት ቦታ ሆነው በቀላሉ አገልግሎታቸውን ለማግኘት የሚያስችል፣ ለግልና ማህበራዊ ተቋማት ሁሉ ምቹ የሆኑ፣ በአይነቱ ዓለም የደረሰበትን የቴክኖሎጂ ልቀት ደረጃ ያሟላ፣ የክፍያ ብቻ ሳይሆን የመረጃ፣ የመልእክቶችና የመዝናኛ መተግበሪያዎችን ማሳለጫ፣ የዘርፉ ባለሙያዎች micro architecture የሚሉት መተግበሪያዎችን በአንድ ማዕቀፍ ለማስተናገድ የተፈጠረ የቴክኖሎጂ ቋት፣ የቴክኖሎጂ ቁንጮ ነው።
መተግበሪያው ለፋይናንስ አካታችነት፣ ለዘርፉ አገልግሎት መዘመን እንዲሁም ለባንኩ የወደፊት ተወዳዳሪነት የጎላ ሚና እንደሚኖረውም የኢትዮጵያ ብሔራዊ ባንክ ምክትል ገዢ ሰለሞን ደስታ ተናግረዋል።
በቅርቡ በጸደቀው የባንክ ስራ አዋጅ ምክንያት የውጭ ባንኮች መምጣት እነሆ ደጅ ላይ ነው። ውድድራችን ደግሞ በእውቀት፣ በቴክኖሎጂና በካፒታል እንደሚሆን ይጠበቃል።
ለፋይናንስ አካታችነትና ለዘርፉ አገልግሎት መዘመን እንዲሁም ወደፊት የባንኩን ተወዳዳሪነት እውን ከማድረግ አኳያ የዛሬው የዳሽን ባንክ super app ትግበራ ይበል የሚያሰኝና በአርአያነቱም ጭምር ሊጠቀስ የሚችል ነው።
መተግበሪያው የሀገር ውስጥ ኩባንያ በሆነው በኤግል ላይን ሲስተም ቴክኖሎጂ የተሰራ መሆኑ ኢትዮጵያ ቴክኖሎጂን ለማስገባት የምታወጣውን የውጭ ምንዛሪ እንደሚያስቀርም ነው የቴክኖሎጂ ተቋሙ ዋና ስራ አስፈጻሚ በሱ ፍቃድ ጌታቸው የገለጹት።
እንደ ሀገር ከፍተኛ የሆነ የውጭ ምንዛሪ የሚወጣበትና ቴክኖሎጂ import የሚደረግበት ሁኔታ ነው ያለው። እንግዲህ ኤግል ላየን ልክ እንደ በፊቱ ዛሬ ይህንን platform በኢትዮጵያ ለመጀመሪያ ጊዜ ከዳሽን ባንክ ጋር ይዘን መጥተናል። ከዚህ በኋላ ቴክኖሎጂን ከኢትዮጵያ አልፈን ኤክስፖርት ማድረግ የምንችልበትን ትልቅ opportunity ነው create ያደረጋችሁልን።
የዳሽን ባንክ ደንበኞች በአዲሱ super app ከመደበኛ የባንክ አገልግሎት በተጨማሪ በሸሪያ ሕግ መሰረት የቀረቡ ከወለድ ነጻ የባንክ አገልግሎቶችን ማግኘት ይችላሉም ተብሏል።
ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።